አይ ጥያቄ አለ ጠይቅ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ እህቴ አግብታ ነበርና
መብሩክ ማሻአላህ።
አሁን ከተጋቡ እንግዲህ ከአመት ከምናምን ወር ሆኗቸዋል። መህሯን አልሰጣትም ነበረ። ያን የላክልሽ ብሎኛል አለኝ። በስልክ ነው የተጋቡት።
ለምን አልሰጣትም?
አሁን በስልክ ቆይ የተጋቡት እሳቸው።
እሺ፣ በስልክ ነው በሞባይል? እሺ፣ ቀጥይ።
ከዛም እንደገና እሷ ልላክልሽ ብሎኛል አለኝ። ሲመጣ ይዞልሽ ይመጣል እናትኛም አሁን እንደገና በኋላ ሳይገናኙ ተይዞ ሄደ። አሁን መውረጃውን ምላከችለት እንደገና ደግሞ ማንጫውንም አነሳችውም። እሷ እንግዲህ ካመጣ ወደ 8 ወር ሆኖታል። አሁን ተመልሶ አመጣ። አሁን መህሯን አልሰጣትም ቆየ። መህሯን ቤተሰብ እንደገና መህርሽን ተቀበይ ብለው ሲሏት እሷም ለመጠየቅ ፈርተው ይሁን ዝም ዝም ስትል እኔ ጠየቅኩት። ያኔ መህሯን ስጣ ብዬ አሁን ስለው ደውሎ እኔን እሺ ብሎኝ ነበረ።
የሌላ ሰው ነው።
እሷን ደውሎ እንደምን ቤተሰብ ገባህ መሀላችን ብሎ
ከላይ ያለው
ቤተሰብ ገባ
ከላይ ያለው ኢማኑ ከላይ ያለው
እንዴ ቤተሰብ ገባህ መሀላችን ብሎ መህርሽን እሰጥሻለሁኝ ከዛ ወደ ትዳሩ የማይሆን ነው አላት። እሺ ጠይብ አለችው። 2 ቀን አድሮ ደውሎ የምታመጪው ነው ያለሁኝ ኒካውንም አውርጃለሁ መህርም የለ ምንም የለ ብሎ ፈታት።
እሺ።
እስከ ዛሬ የኖሩት በዚና ነው የሚሆነው?
ላ ዚና
ነው ዚና የለውም።
ዚና አይሆንም።
ጠይብ ያ
አዳምጪኝ ሸግት ዚና አይሆንም። ነገር ግን ይሄን መህር ማለት ነው የሚሉ ልጆች መህር ማለት ጥሎሽ ማለት ነው። ባል መጀመሪያ ሚስቱን ሲያገባት ጊዜ የሚሰጣት የሆነ ስጦታ አለ፣ መህር ይባላል። ጥሎሽ ተብሎ እንደሚገለጸው ነው። ዚና አይሆንባቸውም። ነገር ግን ያንን ባለመስጠቱ በጣም ከባድ ወንጀል ሰርቷል። ነገ ከአላህ ስብሐነ ወተዓላ ዘንድ ትልቅ ቅጣት ይጠብቀዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ። قال النبي صلى الله عليه وسلم قال الله تعالى يعني في الحديث القدسي ثلاثة أنا خصمهم يوم القيامة رجل استأجر أجيرا فاستوفى منه فرده فلم يعطه ماله ورجل أكل مهر زوجته ورجل باع حرا فأكل ثمنه። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አላህ እንዲህ ብሏል አሉ። ሶስት ሰዎችን ነገ የትንሣኤ ቀን እኔ ራሴ ነኝ ዋጋቸውን የምሰጣቸው አለ። ያ ማለት የተበደለው ሰው መጥቶ ከአላህ ፊት መክሰስ አይጠበቅበትም ማለት ነው። ሁሉም የተበደሉ ሰዎች ነገ የትንሣኤ ቀን የበደላቸውን ሰው ይዘው ይሄ ሰው ሐቄን በልቶብኛል፣ እንዲህ አድርጎኛል፣ መጥቶኛል ምናምን ብለው ይከሳሉ፣ ፍርድን ያገኛሉ። ከዚያ በኋላ እነዚህ ሰዎች ግን የተበደለው አካል መክሰስ አይጠበቅባቸውም። በቀጥታ ዋጋቸውን የሚሰጡ ናቸው ከአላህ ዘንድ ቅጣታቸውን። ማን ማን ናቸው? ረጁሉን አከለ መህረ ዘውጀቲህ አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛው የሚስቱን መህር የበላ ሰው ነው አሉ። ይህ ሰው ከነዚያ ነው። ሁለተኛ ረጁሉን ኢስተእጀረ አጂራን ፈስተውፋ ሚንሁ ፈረደሁ ፈለም ዩዕጢህ ማላ። ሌላኛው ደግሞ ሰራተኛን ቀጥሮ የሚፈልገውን ስራ ካሰራው በኋላ በልቀጥል ደሞዝህን አልሰጥህም ብሎ የነፈገ አሰሪ። ሶስተኛ ወረጁሉን ባዐ ሑረን ፈአከለ ተመነ። ሌላኛው ደግሞ ንጹህ የሆነን አካል ባሪያ ነው ብሎ ገበያ ላይ ሽጦ የዚያን ገንዘብ የበላ ሰው፣ ልክ ሰልማን አልፋሪሲ እንደተሸጠው። ሰልማን አልፋሪሲ እውነትን እየፈለገ ባለበት ጊዜ የሆኑ ዘላኖች ያዙትና ለአይሁዶች ሸጡት። ባሪያችን ነው ብለው፣ እሱ ንጹህ ነው፣ ባሪያችን ነው ብለው ሸጡት። ደስ የሚለው ግን እነዚህ አይሁዶች የት ይወስዱታል? መዲና ይወስዱታል። የአላህ ስራ አይገርም? በሱ ላይ መጥፎ የሆነበት ይመስላል። አንዳንዴ መጥፎ ነገር የሆነባችሁ መስሎ፣ ነገር ግን ለእናንተ ወደ መልካም ይቀይረዋል አላህ ሱብሓነሁ ወተዓላ። ሰዎች ግን መጥፎ እኮ ነው ያደረጉባቸው። ይዘው ባሪያ ነው ብለው ሸጡት። አላህ ሱብሓነሁ ወተዓላ ሰልማንን የፈለገበትን ቦታ ደረሰው፣ መዲና እንዲወስዱት አደረገ። እነዚህ አይሁዲዎች የት ይወስዱታል? መዲና። ከጊዜ በኋላ ሰልማን እዛው እየሰራ እያለ እንደ ባሪያ ሆኖ ተገዝቷል። በቃ አይሁዶቹ ገዝተውታል። እያገለገለ እያለ ቴምር ዛፍ ላይ ወጥቶ እንደዚህ ቴምር እየለቀመ አይታቸዋል። ፓኪስታኖች ሲለቅሙ አይደለ? እንደዛ እየለቀመ እያለ ከታች ያሉ አሰሪዎቹ አይሁዲዎች ወሬ ሲያወሩ ሰማ። ምን የሚል ወሬ? የመጨረሻው ዘመን ነብይ ስንጠብቀው የነበረ በነብያት የተተነበየለት መጥቷል እኮ መዲና ላይ ብለው ሲያወሩ ሰማ። ጃ ብሎ ተናገረ ሰልማን። መጣ ማለት ነው ያ ሰው አለ። ምክንያቱም ሰልማን እርሱን እየፈለገ ነው የመጣው።
ገብታችኋል አይደለ? አንተ ባሪያ ስራህን ስራ ዝም ብለህ ብለው ንቀው ተውት። ነገር ግን ሰልማን የመጣበት በቃ እርሳቸውን ነበርና ሲጠብቅ የነበረው እርሳቸውን ለመፈለግ ሄደ፣ ወጣ። ሲወጣ ጊዜ ከሆኑ ህዝቦች ተሰባስበው መካከል ላይ አንድ ሰው ቁጭ ብሎ ሲያስተምር ተመለከተ። ምንድናቸው እነዚህ ሰዎች? ማነውስ መካከላቸው ላይ የተቀመጠው ብሎ ጠየቀ። ይሄ የመጨረሻው ዘመን ነቢይ ተብሎ የተነገረለት ያ ሙሐመድ ነው ብለው ይነግሩታል ሰለላሁ ዐለይሂ ወሰለም። እዚህ ጊዜ ሶስት ምልክት ተነግሮት ነበር ሰልማን፣ የመጨረሻው ዘመን ነቢይ ምልክቶች። አንደኛ ሀዲያ ወይንም ስጦታ ይቀበላል፣ ይበላል። ሁለተኛ ሰደቃ ወይንም ምጽዋት አይቀበልም፣ አይበላም። ሶስተኛ አለቅነት ምልክት በጫንቃው ላይ የነቢያት መደምደሚያ የሚል ታትሞበታል። የአለቅነት ምልክት በጫንቃው ላይ ተደርጎለታል ተብሎ የተነገረለት ነቢይ ነው ብሎ ነግረውታል። አለቅነት ማለት ከአምላክ ዘንድ ለሰዎች የተሰጠ የነቢያት ማዕረግ ማለት ነው። አለቅነት በጫንቃው ላይ የተደረገለት ነቢይ ነቢ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ የሚል በጫንቃቸው ላይ አለ። እንዳለ በነቢ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ታላላቅ የክርስቲያን መሪዎች በጫንቃው ላይ አለቅነት የሚደረግለት ነቢይ ነው ተብሏልና በጫንቃው ላይ ሄዳችሁ የነቢያት መደምደሚያ የሚል ማህተም ፈልጉ እያሉ ይልኩ ነበር። የሮሜው ንጉስ ሄራቅል አንደኛው እሱ ነበረ። ወታደሮቹን ላከ። የመጨረሻው ዘመን ነቢይ መጥቷል ሲባል ጊዜ በጫንቃው ላይ ሄዳችሁ የነቢያት መደምደሚያ የሚል ማህተም ፈልጉልኝ አላቸው። ወዲያው ወታደሮቹ ሄደው መካ ማነው መዲና ሄደው አጣርተው መጡ። አዎ አይተናል፣ ተመልክተናል ብለው ነገሩት። እንግዲያውንስ ያ የመጨረሻው ዘመን ነቢይ የተባለው እሱ ራሱ ነው ብሎ መሰከረ። እንደ አጠቃላይ ሰልማን እነዚህን ሶስት ምልክቶች ተነግሮት ነበረ። ከሰራው ቴምር ሰልማን ለመፈተን እነዚህን ለማረጋገጥ የተወሰነ ቴምር ይዞ ሄደ። ሰልማን አልፋሪሲ ሄደና ምን አለ? ነቢ ሰለላሁ ዐለይሂ ወሰለም ህዝቦቻቸውን እያስተማሩ እያለ ቀረብ አለና ወደ እርሳቸው ለመፈተን ነው፣ እነዚህን ለማረጋገጥ ነው። ሶስት ምልክቶቹን ካረጋገጠ ሊሰልም ነው። ጠጋላቸውና ሳይሰልም በፊት እነዚህን ለማረጋገጥ ነው። ይሄ ሀዲያ ነው ብሎ ሰጣቸው። ይቅርታ፣ መጀመሪያ ሰደቃ ነው ብሎ ሰጣቸው። ምጽዋት ነው አላቸው። አታዩትና ነቢያችን ሰለላሁ ዐለይሂ ወሰለም ያንን አልበላም እኔ እናንተ ብሎ ብለው ገፋ አደረጉላቸው። ሰደቃ አይበላም ተብሎ ተነግሮታል። አንደኛው ምልክት አገኘ፣ አይበሉም ተብሎ የተገለጸውን አልበሉም። በሌላ ጊዜ መጣና አሁን ደግሞ ይሄ ሀዲያ ነው አላቸው። ስጦታ ነው፣ ስጦታ እንደሚበሉ ተነግሮታል። ትንሽ በሉና ሶሐቦቻቸውን አካፈሏቸው ብለዋል። ሁለተኛው ምልክት አገኘ። ሶስተኛውን ምልክት ለማግኘት ሰልማን ምን አደረገ? ነቢ ሰለላሁ ዐለይሂ ወሰለም ጋር መጣ። ከላይ እንደዚህ ሲያቃቅት ምናምን ተመለከቱት። ነቢያችን ሰለላሁ ዐለይሂ ወሰለም ወደኋላ ቀጥ ብለው ሲያዩ ጊዜ ሰልማን አልፋሪሲ ትከሻቸው ላይ ማየት የፈለገውን ነገር የውስጡን ተረዱ። ነቢ ሰለላሁ ዐለይሂ ወሰለም አሁን እስከ የውስጡን ተረድተዋልና አምላክ ናቸው ብለን እንኳን ነው ማን አለ የውስጥን የሚረዳ? ነቢ ሰለላሁ ዐለይሂ ወሰለም የውስጥን ተረድተዋል፣ ይሄን እንዴት ሊያውቁ ቻሉ? ስለዚህ አምላክ ናቸው ላላላ አንልም። ነብይ ናቸው እና ነብይ እንደመሆናቸው መጠን የሩቅን እና ድብቅ ነገራቶችን አምላክ ሊያሳውቃቸው ይችላል። ገብታችኋል? ያ ነው ልክ እንዲሁ ነቢ ሰለላሁ ዐለይሂ ወሰለም ከኋላቸው ምን እየፈለገ እንደሆነ ከፊታቸው ነው እየተመለከቱ የነበረው። ያንን አይተዋል፣ አረጋግጠዋል። እንዳጠቃላይ ማየት የምትፈልገው ገብቶኛል አሉትና ገለጡለት እንደዚህ ትከሻቸውን። ወዲያው ሲያይ የነቢያት መደምደሚያ የሚለውን ማህተም ተመለከተ። በዚህ ጊዜ ሰልማን አለቀሰ፣ በከ ወዕተነቀ ነቢ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም አቀፋቸውና አለቀሰ። ነቢያችን ሰለላሁ ዐለይሂ ወሰለም አቀፉትና በዚያው ሰልማን እነዚህን ሶስት ምልክቶች ለማጣራት ከእርሶ ዘንድ ተመላልሻለሁኝ አለ። እኔ እውነትን ፍለጋ እስከዛሬ በጣም ደክሜያለሁኝ አለ። የፐርሻ ሰው ነው፣ ወይንም ደግሞ ማነው ኢራን ዛሬ ላይ ያለችው ፋርስን ተብለው የሚጠሩት በድሮ ዘመን። ከዚያ በኋላ ሰልማን አልፋሪሲ እስልምናን ተቀበለ። ነገር ግን እኮ ባሪያ ነኝ እኔ አንቱ የአላህ መልእክተኛ ብሎ ታሪኩን ነገራቸው። أنا مملوك عند اليهود፣ እኔ ከአይሁዲዎች ዘንድ ባሪያ ነኝ ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም ከባርነት ቀንበር ነፃ እናወጣለን አብሽር አሉት። ምን እንደሚጠይቅህ አለቃህ ሂድና ጠይቀህ ናና ንገረኝ አሉት። በጣም በርካታ የሆነ ብር ጠየቀ። ይሄን ያክል ብር ካመጣህ እንዲሁም ደግሞ 100 የቴምር ዛፍ ተክለህ ከለመደ ያን እዛኔ እለቅሃለሁኝ አላቸው። በዚህ ተስማሙ። መጥቶ ለነቢ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችን አዘዙ፣ የቻላችሁትን አምጡና አዋጡለት ለወንድማችሁ አሉ። ተዋጣለት ገንዘቡ። ይሄን ሂደህ ስጣ ተባለ፣ ሰጠ። እያንዳንዳቸውን ሰሃቦች ለወንድማቸው የቴምር ዛፍ አምጡለት እንተክላለን፣ ከዚያ መልመዱ ከተረጋገጠ ወንድማችን ነፃ ይወጣል ከባርነት ቀንበር አሉ።
ሰሃቦች እያንዳንዳቸው ይዘው መጡ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ማንም ሰው እኔ መጥቼ እስክተክል ድረስ እንዳትተክሉ፣ ብቻ ጉድጓድን ቆፍሩና አዘጋጁት አሉ። ነቢ ሰለላሁ ዐለይሂ ወሰለም በአላህ ስም እያሉ ሁሉንም ተከሉት። እየማሉ ሰሃቦች ይናገራሉ። ወላሂ አንድ እንኳን ሳይደርቅ ሁሉም ለምቶ ነበር ብለው ተናገሩ። ዘርተው ወይንም ተክለው በርካታው እንትን አይልም፣ አይለማም። ከስንት አንድ ነው ሊለማ የሚችለው። አስቡት፣ በዚያ በደረቅ በረሃ ላይ። በዚያን ጊዜ ሰሃቦች ያንን ሲያዩ ጊዜ ቢስሚላህ ብለው ተከሉት፣ ሁሉም ለመደ። አንድ እንኳን የተበላሸ የለም ነበር አሉ። ወዲያው ያ አይሁድ ከባርነት ቀንበሩ ነፃ አወጣው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነፃ የሚወጣበትን መንገድ አመቻቹለት። هذا هو سلمان الفارسي። ይሄ ነው። እሺ፣ ጥያቄ ያለው ወደ ጥያቄያችን።
ሰላም አለይኩም።
ጠይብ፣ ያነሳይበትን ገንዘብ ሆነ ጠይብ ያን መህሩ ቀረ ያነሳይበትን ስጣ ብለን ቆይ ያንንም አልሰጥም ብሏል። እንዴት ነው የምናገኘውስ? ምንድን ነው የሚባለውስ? እንዴት ነው ነገሩ?
እንግዲህ እኔ መልስ ከመመለስ ውጭ ሰውየውን ብሩን ማስመለስ አልችልም። ማለት እዚህ ወይንስ ምንድን ነው?
እሱ አሁን እሱ በፊት እሷ የሰጠችው ቆየ፣ ያን እንትን መህሩን አሰጠኝ ይሄኛውን ችግር የለውም ብላው ቆየ። አሁን ግን መህሩን ማቀረ እሱም ገንዘቡን ፈልጎ ነው፣ እኔም ገንዘቤን እመልሳለሁ ባል በፊት ትቼዋለሁ ብላ ቆየ። ያኔ መህሩን አሰጠኝ ይሄን አልፈልግም ብላ ቆየ።
ታዲያ አሁን ጥያቄው ምንድን ነው?
ያኔ አሁን ቃሏን አጠፈኝ ነው የሚባለው ወለ ምንድን ነው? በፊት ጊዜና
ትችላለህ ብላ ነበር መህሩን?
ላ፣ መህሩን አልተወይም። ያነሳይበትን እንትን ሀለ መህሩን አሰጠኝ ይሄኛውን አልፈልግም ብላ ቆይ። ያኔ እንደ ባል ባሌ ብላ ነው አነሳሁት እና አልፈልግም ብላ ቆይ። አሁን ግን መህሯን እምቢ ሲላት እንግዲህ አንተ ሚስት አይደል ብለህ አይደል መህሬን ያልሰጠኝ፣ ይሄ ከሆነ ደግሞ ብሬን እፈልጋለሁ አለችው።
Okay። ባልና ሚስት ነው አብረው እየኖሩ ሳሉ ላደረጉት አንዳቸው ለሌላቸው በፈቃደኝነት ያደረጉትን ነገር ሲለያዩ አምጣ ማለት አይቻልም። ማለት አይሆንም እንደዚህ። መህሯ ግን ይቅርታ እስካላለችለት ድረስ ሐቋ ነው፣ ሊሰጣት ይገባል። አላህ ስብሐነ ወተዓላ ወአቱ ኒሳአ ሱዱቃቲሂነ ኒሕላ ይላል። ሴቶችን የመህር ስጦታቸውን ከውስጣቸው ደስ ብሏቸው ስጧቸው ይላል። መስጠት አለበት። እሺ።
ጀዛከላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? አንድ ጓደኛ አለኝና የሆነ ጥያቄ ጠይቆኝ ያን ጥያቄ ያው መመለስ ስለማልችል ወደ አንተ አስተላልፌ ነውና እሱ ይጠይቅህ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ምን መሰለህ?
እሺ።
አንድ ልጅ አለችና ማለት እንዲህ ሀላሌ ማድረግ እፈልጋለሁ እና ልጅቷን ሀላሌ ማድረግ እፈልጋለሁኝ እና ትንሽ ቤተሰብ ላይ ጥያቄ የተነሳ ያው እድሜ ጉዳይ ምናምን እኛም እድሜያችሁ ገና ነው ምናምን ብለው አልፈቀዱልን።
እሺ።
እኛ ደግሞ ያው ወንድና ሴት ልጅ መካከል እንትን የመግባት ሸይጣን የመጠቀም እድሉ በጣም ሰፊ ነውና በተቻለን አቅም ለመራራቅ እየሞከርን ስለሆነ እንዴት ነው ተደብቀን ከቤተሰብ ኒካ ማሰሩ ይፈቀዳል?
ኒካ እናስርም ያሉት የእሷ ቤተሰቦች ናቸው።
የኔም ጭምር።
እሺ፣ እነሱ ናቸው። ኒካ እናስርም ያሉት የእሷ
የኛም የኔም የእሷም።
ለምንድን ነው ኒካ እናስርም ያሉት?
የእሷ ቤተሰብም የኔም።
ምክንያታቸው ምንድን ነው?
ያው ልጆች ናችሁ፣ ገና ልጆች ናችሁ፣ እደጉ ምናምን አይነት ነገር።
ስንት ዓመትህ ነው?
21።
እሷስ?
እሷ 19 20 ትሆናለች።
ከዚህ በኋላ ቀንድ እስክታበቅሉ ነው እንደሚፈልጉት። እሺ አይሆንም፣ አይቻልም። ሙስሊም ናቸው ሁለታቸውም አይደለ? የማስተዳደር አቅሙ ደግሞ አንተ አለህ አይደለ?
አዎ፣ ስራ እሰራለሁኝ። ለሁለታችን እናንስም እኛም የሆነ ኒካውን አስረን እርስ በርስ ሀላል የሆነ ራሳችንን በደንብ በቃ ማለት በቃ ላለመሳሳት ፍላጎት እንጂ የኒካው ሀሳብ ያነሳ ነው እንዲህ ዘልቀን ትዳር ውስጥ አብረን ለመኖር አይደለም።
ለመኖር አይደለም።
አብረን ለመኖር ሳይሆን ሐላሌ ካረኳት በኋላ ያው ሁለታችንም እሷም ቤተሰቧ ያው በዚህ ነገር ላይ አለመስማማት ምናምን ሊያነሱ ስለሚችሉ ተብሎ እኔና እሷ ያነሳነው ሀሳብ በቃ እኔም ስራዬን ሰርቼ በደንብ እለወጣለሁኝ፣ እሷም እንደዛው ስራ አላት። በቃ እንትን ብለን ከ1 ከ2 ከ3 ዓመት በኋላ አብረን የመኖር እቅድ ነው ያለን። ግን እስከዛም ቢሆን ሐላል እርስ በርስ የመሆን ፍላጎት ስላለን።
ጋሽ ለማንኛውም ቤተሰብ ለማሳመን ሞክሩ። ቤተሰብ በዚህ ጊዜ የመከልከል ሐቅ የላቸውም እንዳልከኝ ከሆነ የማስተዳደር አቅሙና ችሎታው ካለህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? يا معشر الشباب من استطاع منكم الباءة فليتزوج ومن لم يستطع فعليه بالصوم فإنه له وجاء አሉ። እናንተ የወጣት ስብስቦች ሆይ አሉ ወንዶችን ሲያናግሩ ነቢ ሰለላሁ ዐለይሂ ወሰለም፣ እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ስለዚህ ይሄ መስፈርት ካለው አንድ ወጣት ልጅ ለአቅመ አዳም ከደረሰ፣ ሴት ልጅ ለአቅመ ሔዋን ከደረሰች የማስተዳደር አቅሙና ችሎታው ካለው የዛኔ ቤተሰብ እምቢ ማለት አይችሉም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለሴት ወላጆች ሲናገሩ إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲኑንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ትዳራችሁን ማነው ልጆቻችሁን ለሴት ልጃችሁን ለትዳር ቢጠይቃችሁ ዳሩት ይህን ሰው አሉ። አያችሁ፣ زوجوا أولادكم إذا بلغوا لا تتحملون أوزارهم። ዑመር ብን አልኸጣብ ምን አለ? ልጆቻችሁ ለአቅመ አዳም ለአቅመ ሔዋን ከደረሱ ቶሎ ብላችሁ ዳሯቸው፣ ካልሆነ በእነሱ ምክንያት የሚሰሩት ኃጢአት ትጠየቁበታላችሁ ብሏል። አባት ሴት ልጁ ለአቅመ ሔዋን ከደረሰች ምንድን ነው የሚጠብቀው? ነቢያችን ሰለላሁ ዐለይሂ ወሰለም አምስት ነገራቶች العجلة من الشيطان إلا في خمس አሉ። መፍጠን ከሰይጣን ነው አምስት ነገሮች ላይ ሲቀር አሉ። በእነዚህ ላይ ግን መፍጠን ተወዳጅ ነው አሉ። ምን ምን ናቸው? إكرام الضيف፣ እንግዳ ከመጣ ቶሎ ብሎ ያን እንግዳ ማክበር አሉ። እያችሁ من كان يؤمن بالله واليوم الآخر فليكرم ضيفه፣ ከእናንተ በአላህና በመጨረሻው ቀን የሚያምን ካለ ቶሎ ብሎ እንግዳውን ያክብር አሉ። እንግዳን ማክበር ቶሎ ብሎ ከሱና ነው። ያ ማለት እንግዳ ቤትህ መጣ አይደለ? ቁጭ ብለህ በቃ እንትን ወሬ አታብዛበት። ቶሎ ብለህ አስተናግደው። ቶሎ ብለህ የሚበላ አቅርብልህ። ላቅርብልህ ወይ የሚበላ ትፈልጋለህ? በልተሃል አልበላህም አይባልም። እንግዳ ቶሎ ብላችሁ እንግዳን አክብሩ አሉ። ቶሎ ብላችሁ ኢብራሂም ዓለይሂ ሰላም ወደ ቤቱ በመጡ ጊዜ እነዚያ መላእክቶች ምንድን ነው ያደረገው? ولقد جاءت رسلنا إبراهيم بالبشرى قالوا سلاما قال سلام فما لبث أن جاء بعجل حنيذ። ኢብራሂም ዓለይሂ ሰላም ጋር መልአኩ ጅብሪል፣ መልአኩ ሚካኤል፣ መልአኩ መለኩል መውት እነዚህ ሶስቱ መጡ። ወይም ሁለቱ ናቸው ሶስቱም ናቸው ይባላል። ሶስት ስላሴዎች ብለው የሚወስዳቸው ማለት ነው። መላእክቶች ናቸው ወደ ኢብራሂም ቤት የመጡት። ولقد جاءت رسلنا إبراهيم بالبشرى አምላካችን አላህ። በእርግጥም ወደ አብርሃም ጋር መላእክቶቼ መልእክተኞቼ መጥተዋል ሂደው ነበር አለ ልኳቸው። قالوا سلام ሰላም በአንተ ላይ ይሁን አሉት። قال سلام በእናንተም ላይ ሰላም ይሁን ብሎ መለሰላቸው። ከዚያስ فما لبث أن جاء بعجل حنيذ አለ አላህ ስብሐነሁ ወተዓላ። ኢብራሂምም የተጠበሰ የወይፈን ስጋ ከማምጣት ምንም አልቆየም ነበር አለ። አልቆየም ነበር የሚለውን አስመሩበት። ቶሎ ብሎ ሄዶ አረደ፣ ቶሎ ብሎ ጠበሰ፣ ቶሎ ብሎ አመጣላቸው ስጋውን። فقربه إليهم ወደ እነርሱም አቀረበላቸው። فقال ألا تأكلون የዛኔ ነው ለምን አትበሉም ምን ያላቸው እንጂ ቀድሞ ምግብ ትበላላችሁ አትበሉም፣ እንደው ቀምሳችሁ ከቤታችሁ ስትመጡ ላቅርብላችሁ ምን ያስፈልጋችኋል አይባልም። እንግዳ እሺ አደራ እንደዛ አይባልም። ይሄማ አትብላ ማለት ነው። ዛሬ ላይ ጊዜው ተቀይሮ ገና ሲመጣ ሰላም ነው እንዴት ነው ኑሮ ተወዶ ይልሃል። እንግዳውን ሲቀበለው እኮ ነው። የኑሮ ውድነት አላስቀምጥ ብሎኛል፣ እንደ ሽሮ በርበሬው አልቀመስ ብሏል፣ እዛ ላይ እና ኑሯል ምናምን በቃ ኢብራሂም እንደዚህ አልነበረም። ኢብራሂም عجل ነው ያለው አላህ። ተመልከቱ፣ عجل ማለት ገና ጠቦት አለ አይደለ? በጣም ትልቅም ያረጀ ያልሆነ ህፃንም ያልሆነ መካከል ላይ ያለ ወይፈን ያን ነው መርጦ ያረደው ኢብራሂም ዓለይሂ ሰላም። ለእንግዳ ጥሩ ምግብ ማቅረብ እንዳለብህ ይገልጻል። ከዚህ ሌላው እንግዳን አቅርበህለት ከዚያ በኋላ ነው ብላ ማለት ያለብህ እንጂ መጀመሪያ ትበላለህ ወይ አትበላም ወይ ምናምን አይባልም። እንደ ሀገራችን ምናምን እናቶቻችን እንዴት ነሽ? ደህና ነሽ ወይ? አማን ነው ደህና ግቢ፣ ያልገባሁ ትኩስ እንጀራ አለ ልምጣ ይሏቸዋል። እንግዳው ነው የሚጠይቀው ወደ ውጭ የሚሄደው። ይሄ ያስክርብ እንግዳ ከመጣ አቅርብለት እና ቤትህ ቶሎ ብለህ ከዚያ በኋላ ትበላለህ አትበላም ብለህ ጠይቀው። ኢብራሂም እንደዚያ ነበር ያደረገው። ኢብራሂም ዓለይሂ ሰላም መላእክቶች ታዲያ ይበላሉ ወይ ከተባለ አይበሉም። ላ መላእክቶች አይበሉም። ሰው ሆነው ተቀይረው ቢመጡም አይበሉም። ቦታቸው አለ አይደለ? ለዚያም ነው ኢብራሂም ባቀረበላቸው ጊዜ فلما رأى أيديهم لا تصل إليه نكرهم፣ እጃቸውም ወደ ምግቡ እንደማትሄድ እንደማትደርስ ባየ ጊዜ በቃ ኢብራሂም ደነገጠ ከእነርሱ። فأوجس منهم خيفة ይላል ሌላ ቦታ ላይ፣ ከእነርሱም ፍራቻን አሳደረ አለ። ምክንያቱም አይበሉም። فقال ألا تأكلون አትበሉም ምን አላቸው። ያ ما لكم لا تنطقون فقال ألا تأكلون አትበሉም ምን ብሎ ጠይቃቸው። فقربه إليهم قال ألا تأكلون فأوجس منهم خيفة قالوا لا تخف አትፍራ አሉት። وبشروه بغلام حليم ይላል ሌላ ቦታ ላይ፣ ታጋሽ የሆነንም ልጅ እንደሚወልድ አበሰሩት ይላል። የመጀመሪያ የተበሰረው ልጅ ማን ነው? የመጀመሪያ የተበሰረው ልጅ ኢስማዒል ዓለይሂ ሰላም ይላል። እሺ እንቀጥላለን። ከይቅርታ ጋር የሙሐመድ ተረት ተረት አስቀጣይ፣ ይሄ ሁሉ ልፋት 72 ድንግል በገነት አገኛለሁ ብለህ ነው የምትለፋው። እሺ ና ግባ፣ ልኬልሃለሁ። እሺ ይሄን comment ህን በድፍረት ተናገረው። ትልቅ ሰው ነህ፣ እርግጠኛ ነኝ በእድሜ ትበልጠናለህ፣ አባታችን ትሆናለህ። ና ግባ፣ ልኬልሃለሁ። ያላ ና ግባ፣ ግባ፣ እየጠበቅኩ ነው። ተልኮልሃል። ወንድ ልጅ እምቢ እንዳትል አደራ። ያላ እሺ፣ አትገባም። እሺ እንቀጥል። እና ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? العجلة من الشيطان إلا في خمسة፣ መፍጠን ከሰይጣን ነው፣ መቸኮል ከሰይጣን ነው አሉ። በአምስት ነገር ላይ ሲቀር፣ አንደኛ እንግዳን በማክበር አሉ። ሁለተኛ وتزويج البكر፣ ድንግል የሆነች ልጅ ቶሎ ብሎ መዳር አሉ። ይሄ በጣም ተወዳጅ ነገር ነው። ሳትበላሸች ልጅ ቶሎ ብሎ መዳርን ኢስላም ያበረታታል። ገብቷችኋል አይደለ? እና እቺ ልጅ ስንት ዓመቷ ብዬ ስጠይቅህ 19 ዓመቷ ብለኸኛል። ቤተሰቦቿ ህፃን ናትና አንድርም እያሉ ነው አልክ። ይሄ ስህተት ነው፣ ከኢስላም ጋር የሚጋጭ የሆነ ተግባር ነው። ገብቷችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁም ዑመር ብን አልኸጣብ ምን አለ? ዘውጁ አውላደኩም ኢዛ በለጉ አለ። ልጆቻችሁ ለአቅመ አዳም ለአቅመ ሔዋን ከደረሱ ቶሎ ዳሯቸው አለ። ይሄ ነው። እሺ እና አሁን እንዳጠቃላይ እነዚህ ሰዎች እምቢ አሉ አይደለ? እምቢ ካሉ ያለምንም ምክንያት ለማሳመን ሞክራቸው እምቢ ካሉ ሸሪዓ ፍርድ ቤት ሄዳ መጋባት ትችላላችሁ፣ ኒካ ማድረግ ትችላላችሁ። እሺ።
ስለዚህ እነሱ ለማሳመን በደንብ ሞክረን እምቢ ካሉን ሸሪያ ፍርድ ቤት ሄደን መብታችን ነው።
ያ ሰላም። እሺ ጥያቄ አለ?
ጀዛኩሙላህ።
ሁለተኛው እዳን በተመለከተ ነበረ። ለምሳሌ በተለያየ ጊዜ ከትንሽ የሳንቲም ጀምሮ እስከ ትልቅ ገንዘብ ሊሆን ይችላል። የሰው ሀቅ በእጅህ ላይ ይገባል፣ በብድርም ይሁን በሌላ መልክ ማለት ነው። እና አንዳንዱን በሰዓቱ መክፈል ባለመቻልህ ከዛ ሰው ጋር ተለያይተህ ወይ ስልኩን አታገኝም ወይ ቦታውንም አንተ ርቀሃል በተለያየ ምክንያት፣ እና ይህን ገንዘብ ሰውየውን አግኝተህ መክፈል ባትችል ምንድን ነው የመጨረሻው አማራጭ? ደይኑን ለማውጣት ምንድን ነው የተቀመጠ ነገር አለ በሐዲስ?
እሺ፣ አንድ ሰው የሰው ሐቅ እያለበት ያን ሰውዬ ለመክፈል ካጣችሁ እርሱን ሊወርሱት የሚችሉ አካሎች ቤተሰቦቹ ናቸውና እነርሱን አፈላልጎ መስጠት፣ እነሱንም ካላገኛቸው ቤተሰቡንም ካላገኘ አድራሻውን ሙሉ በሙሉ ማግኘት ካልቻለ ያሳውቅ። በተለይ በዚህ ጊዜ social media አለ። አድራሻውን ይንገርና በ social media ላይ ያሳውቅ። የሰውዬ ገንዘቡን ቢያገኝ ይጠቀምበታልና እንዲህ እንዲህ አይነት ስም ያለው ሰው በዚህ በዚህ ሀገር ላይ አድራሻውን የምታውቁ ከሆነ ካገኛችሁ አሳውቁኝ፣ ከኔ ዘንድ ገንዘብ አለው ብለህ አሳውቅና እኔ ነኝ ብሎ የሚመጣ አካል ካለ ይሄንን አጣርተህ ምናምን ለዚያ ለባለ ሐቁ ትሰጠዋለህ ማለት ነው። እሱ ነው። እሺ ይሄንን ማግኘት ካልቻልክ ለአንድ ዓመት ያክል ጠብቀውና ባለቤቱ ካልመጣ ካልተገኘ፣ ነቢ ሰለላሁ ዐለይሂ ወሰለም የአንድ ሰው ገንዘብ ካልተገኘ ለዓመት ያክል ጠብቁ ብለውናልና ይሄ ካልተገኘ የዛኔ ለድሃዎች ለምስኪኖች ሰደቃ ታደርገዋለህ ማለት ነው። እሺ።
ጀዛከላሁ ኸይረን፣ አመሰግናለሁ።
ወኢያኩም መርሐባ። እሺ ጥያቄ አለ፣ ቀጥል።
ጥያቄ ያለ ይቀጥል፣ ከሌላቸው admin ኦች በተራ አስገቧቸው። ብንያም ጥያቄ አለ?
ጨርሻለሁ ጥያቄ።
መርሐባ። እሺ፣ ከታች ማን ነበር? ከታች ከመጨረሻ ያለው ልጅ ዲኑ ጥያቄ አለ? እሺ፣ admin ኦች በተራ አስገቧቸው። ክርስቲያኖች ካላችሁ መግባት መጠየቅ ትችላላችሁ። ማንኛውም ጥያቄ ያለው ክርስቲያን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ናም።
አንድ ነገር ልጠይቅህ። አሁን ማለት ነው ማን ያስገደል?
Admin ኦች ሰው አስገብታችሁ ወደ እያወሩ ከሆነ አውርዷቸው ቶሎ። እኔ guest ላይ ሰው አይታየኝም። እሺ።
ምን አገባ ይዘው አይደለም የሚሄዱት አሳልፈና
Admin ኦች የሚረብሽ ሰው ካለ አውርዱ።
ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
እሱ ፈርድ ሶላት ላይ ቁኑት ይቻላል እንዴ?
አስፈላጊ ሆኖ ለምሳሌ ፀሐይ ግርዶሽ ቢከሰት የዛኔ ያቸው ፈርድ ሶላቶች ላይ እንዲሁም ተደርጎ ከዚያም በኋላ ይሄን ነገር ከፈርድ ሶላት በኋላ ላይ መጨረሻው ረካ ላይ ቢያደርጉ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም አልፎ አልፎ አድርገዋል። በዘወትር ግን የሚደረገው የሱብሒ ሶላት ላይ፣ የፈጅር ሶላት ላይ ዛሬ ሰዎች የሚያደርጉት አንዳንድ ሰዎች አልፎ አልፎ ይሄ አይቻልም፣ ቢድዓ ነው። ለምን ከተባለ ነቢ ሰለላሁ ዐለይሂ ወሰለም በዘወትር አላደረጉ። አልፎ አልፎ በአንዳንድ ሙናሰባዎች አጋጣሚዎች ያደረጉትን ለሁልጊዜ ማስረጃ አድርጎ መጠቀም አይሆንም። በፍጹም ሁልጊዜ አላደረጉምና ነቢ ሰለላሁ ዐለይሂ ወሰለም። ዛሬ ላይ ግን አንዳንድ ሱፊዮች በየመስጂዱ ከሱብሒ ፈጅር ላይ ሁለተኛው ረካ መጨረሻው ረካ ላይ ቁኑት ያደርጋሉ። ሁልጊዜ ከየት ነው የተገኘው ይሄ? ነቢ ሰለላሁ ዐለይሂ ወሰለም ሁልጊዜ አድርገዋል ወይ? ወፍ አላደረጉም። ስለዚህ በአጋጣሚ ያደረጉትን በአንዳንድ ሙናሰባዎች ያደረጉትን ለዘወትር መጠቀሚያ ማስረጃ ማድረግ በፍጹም አይቻልም። እነርሳቸው በተጠቀሙበት ነቢ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ አሉ። ለልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ብለው ተናገሩ። እሺ።
እኔ ያለሁበት መስጂድ የአህባሾች መስጂድ ነውና በሱቢ ሁል ጊዜ ነው ያለው እና መስገዱ እንዴት ነው?
ከቻልክ ሌላ ቦታ ስገድ፣ ካልቻልክ አህባሽ ናቸው ነው ያልከው?
ያው
ስገድ ከነሱ ኋላ። ጌታቸው አምላካቸው አላህ የት እንዳለ የማያውቁ ሰዎችን ተከትሎ መስገድ አይቻልም፣ አይሆንም። አላህ ስብሐነ ወተዓላ የተናገረውን ባህሪያቱን የሚያስተባብልን ሰው ተከትሎ መስገድ አይቻልም። من نفى صفة واحدة ثابتة لله في الكتاب والسنة فهو كافر، فكيف بمن ينفي جميع الصفات إلا قليلا። ስለዚህ አይሆንም። لا تصل خلف الأحباش القبورية። الشيخ صالح الفوزان يقول الأحباش قبورية ومن عباد القبور، والشيخ الألباني رحمه الله تعالى يقول الأحباش معطلة جهمية العصر። አይቻልም ከእነሱ ኋላ ተከትሎ መስገድ።
እቤት አንድ መስጂድ ብቻ ነው ያለው እና ቤት መስገዱ ይሻላል ማለት ነው።
አዎ፣ እንደዚያ ከሆነ እንዳልከው አሕባሾች ከሆነ ከእነሱ ኋላ ከሚሰግድ ብቻህን ስገድ።
እሺ፣ ጀዛኩሙላህ ኸይር። ግን አንድ ጥያቄ ሌላ ልድገም።
እሺ።
ቁርአን 266 ላይ ያለው ስለ አስሐቡ ሰብት የሚያወራው ላይ ማለት ሊማ በይነ አይዲሃ የምትለው እንዴት ነው የምንፈስራት?
ስለምን የት ምና የት ያለው?
266 ላይ ስለ አስሐቡ ሰብት የሚያወራው።
ስለምን የሚያወራው?
አስሐቡ ሰብት።
እሺ፣ ፈጀዐልናሃ ነካለን ሊማ በይነ የደይሃ ወማ ኸልፈሃ ወመውዒዘተን ሊልሙተቂን የሚለው።
አዎ።
ሊማ በይነ የደይሃ ማለት ከፊት ለፊቷ ላለው ማለት ነው። ከፊት ለፊቷ ላለው መቀጣጫ አደረግናቸው እያለ እየተናገረ ነው። እነዚያ የሰብት ሰዎች የአላህ ስብሐነ ወተዓላን ትእዛዝ መኻለፍ፣ በአላህ ስብሐነ ወተዓላ ክልከላ ላይ ዘዴን ፈጥሮ መተላለፍ ምን ያክል የሚያስቀጣ ወንጀል መሆኑን መቀጣጫ አደረግናቸው ለእነርሱ እያለ እየተናገረ ነው። አስሐብ ሰብትን ታሪክ
ከቅጣቷ በፊት ላሉ ህዝቦች እንዴት ሊሆን ይችላል? ቅጣቷ
ከእነርሱ በፊት ላለው የሚለው ምናልባት በዘመናቸው ላሉት በዚያን ጊዜ አብረው ለነበሩ ሰዎች ይሆናል። አብረዋቸው የነበሩ ሰዎች አሉ። እነርሱ ከእነርሱ በፊት ቀድመዋቸው የነበሩ አብረዋቸው ጊዜውንም ያገኙ ሰዎች አሉ። ለሶስት ይከፈላሉ እኮ እነዚያ ሰዎች እና ከእነርሱ ኋላ ብቻ የመጡ ሳይሆን በዘመናቸው የነበሩ አብሯቸው ያሉ ለእነርሱ ራሱ መቀጣጫ ይሆናል። ለእነርሱ ያንን ሲያዩ ጊዜ ለካ እንዲህ የአላህን ትእዛዝ ለሚካለፍ ሰው እንዲህ አይነት ቅጣት ይጠብቀዋል የሚለውን እንዲያስተውሉና እንዲያገናዝቡ እንዲገሰጹ ይሆናቸዋል ማለት ነው። ይበልጥ ደግሞ ተፍሲር እናያለን። ቆይ።
እሺ፣ ተፍሲር ሌለ። فجعلناها نكالا لما بين يديها وما خلفها وموعظة للمتقين። ማነው ይህን ቃሪ የሚያውቅ? ይህን ቃሪ ያወቀ ጎበዝ። ብዙ አይታወቅም። የድሮ ሰዎች ናቸው የምታውቁት። እሺ፣ فجعلناها نكالا لما بين يديها وما خلفها فجعلنا هذه القرية عبرة لمن بحضرتها من القرى ምን ብዬህ ነበር? በጊዜዋ ላሉት ለሌሎች ከተሞች አለ አብረዋቸው የኖሩ ሰዎች አሉ አይደለ? ለእነሱ ሰዎች መቀጣጫ ሆነችላቸው። يبلغهم خبرها وما حل بها የእርሷ ዜና የሚደርስባቸውና የሚደርሳቸውና እንዲሁም በእነርሱ ላይ የደረሰባቸው ቅጣት የሰፈረባቸው ቅጣት የደረሳቸው ሰዎች ለእነርሱ መቀጣጫ ይሆናቸዋል። وعبرة لمن يعمل بعدها مثلها تلك الذنوب ልክ እንደዛች አይነት ወንጀል ለሚሰራ ሰው ልክ እንዲሁ መማሪያ መገሰጫ ትሆናቸዋል። وجعلناها تذكرة للصالحين ለመልካም ሰዎች ደግሞ ተግሳጽ አደረግናት። ليعلموا أنهم على الحق እነርሱ በእውነት ላይ እንዳሉ ያውቁ ዘንድ فيثبتوا عليه በዚያ ላይ ይጸኑበት ዘንድ ለማለት ነው። እሺ።
እሺ፣ ጀዛከላህ ኸይር።
ወያኩም። እሺ፣ ጥያቄ ላይ ቀጥል። እሺ፣ ከላይ ያላችሁ ልጆች።
አሰላሙ አለይኩም ሁሱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጥያቄ ስለ ኒካህ ነው። ማለት ያው መጀመሪያ ጊዜ ማለት ስለ እህቴ ነውና ሁለት ጊዜ ፈቷታል። ከዛ ሶስተኛ ማለት በንዴት ነው መፈታት እያለ ማለት ሁለቱም ጊዜ መለሳት። ሁለት ጊዜ ያው በሶስት ስለሚያልቅ ማለት ነው። ሶስተኛ ደግሞ ፈታትና ከዛ እኔ ተናድጄ ስለሆነ የፈታሁሽ ኒካሁ ማለት ተናዶ የፈታ ሰው ኒካሁ አይወርድም ማለት።
መናደዱ እንዴት አወቀ?
ከዛ አይቻልም ኒካሁ አልቋልና ማለት አወጣችሁ ማለት ነው ከቤት። ይሰማል።
ሴቶች ማባረር ጀምረዋል። ወንዶች ቀልድ አቆሙ። እሺ ቀጥይ። እሺ ባል
ከዛ እሱ ኡስታዞችን ጠይቆ ማለት ተናዶ ስለሆነ የፈታሽ ኒካሁ አለ ተመለሽለት ይሏታል፣ እሷን ማለት ነው።
እሺ ለማንኛውም ንዴት ለሁለት ይከፈላል። አንደኛ ራስን ከመቆጣጠር ውጭ ያስወጣ ንዴት ነው። በዚህ ጊዜ ሰውየው ልክ እንደ መርፉዕ ቀለም ይሆናል ይላሉ ዑለሞች። በሰዓቱ የሚናገረውን የሚያደርገውን አያውቅም። በቃ ገብቷችኋል አይደለ? ስለዚህ የዛኔ በንዴት ውስጥ ሆኖ የሚናገረው ንግግር ሁክም አይሰጥበትም፣ ምንም አይያዝበትም። ይሄ ሰው ፈትቻለሁ ቢለው ራሱን መቆጣጠር በማይችልበት ቅጽበት ስለሆነ አያውቅምና ራሱ ምናልባት በኋላ ላይ ቢጠይቁት ምን እንዳለ ያለውን ሁሉም የማያስታውስበት ቅጽበት ከአነሁ መጅኑን ያ ልክ እርሱ እንደ እብድ በሆነበት ቅጽበት ቢፈታ የዛኔ ኒካህ አይወርድም። አንዳንድ ሰው ሲናደድ ራሱን ከመቆጣጠር ውጭ ይወጣል። ደም ብዛት ካለበት ይነሳበታል። ገብታችኋል አይደል? የእንዲህ አይነቱ ሰው ንዴቱ ከራሱን ከመቆጣጠር ውጭ የሚያስወጣው ከሆነ የሚናገረው ንግግር ሁክም አይሰጥበትም፣ ኒካህ አይወርድም። ራሱን መቆጣጠር የሚችል ከሆነ ግን ይሄ ሰውዬ ኒካህ ይወርዳል፣ ኒካህ ይወርዳል። ንዴቱ ራሱን ከመቆጣጠር ውጭ የማያስወጣው ቀላል ንዴት ከሆነ ራሱን በደንብ የሚያውቅ መቆጣጠር የሚችልበት ከሆነ ይወርዳል። በዚህ ሁኔታ ሆኖ ፈትቻለሁኝና በቃ ስለተናደድኩኝ እያለ በዚህ ቢመለስ አይሆንም። እሺ።
ማለት እሱ ያስታውሳል እንደፈታ ማለት ነው።
ስለዚህ ራሱን በደንብ ያውቃል።
አዎ ያውቃል።
እንደዛ ከሆነ ኒካህ ይወርዳል። ቀልድ የለም፣ ኒካህ ቀልድ የለም። ነቢያችን ሰለላሁ ዐለይሂ ወሰለም ثلاثة جدهن جد وهزلهن جد ብለዋል። ሶስት ነገራቶች ቀልዳቸው ምር ነው፣ ምራቸው ምር ነው አሉ። እየቀለድኩ ነው የሚል አይሰራም በሶስት ነገር ላይ ብለው ተናግረዋል። ምራቸው ምር ነው አሉ። ጠላቅ ፍቺ ነው። ስለዚህ በፍቺ ላይ ሰውየው እየቀለድኩ ነው አይሰራም። እሺ ሌላ ጥያቄ አለሽ?
አይ የለኝም። ሽክራን።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በኢትዮጵያ 20,000 ብር ተበድሬ ነበርና ማለት ነው። ይሰማል?
አዎ ይሰማል።
ከዛ እኔም ያለሁት ሳውዲ ነው፣ ልጅቷም ያለችው ሳውዲ ነውና በኢትዮጵያ ብር አስፈልጎኝ በኢትዮጵያ 20 ሺህ ብር አስገባችልኝ። ከዛ 3 ወር ነው ምናምን ላይ ቆይቼ ብር ስልክልኝ በኢትዮጵያ ደረሰኝ ላከችልኝ። በኢትዮጵያ ደረሰኝ አስገባሁ።
እሺ።
ከዛ እኔ ባስገባሁልህ ሰዓት በዚህ ዋጋ አይደለም ምናምን በማለት ተጣላና ምንዛሬ የጨመረ ጊዜ 20 ሺህ ብር የነበረው ወደ 25 ሺህ ብር አካባቢ ላይ ወጣ። ከዛ እኔ ደግሞ በዛ በኢትዮጵያ ደረሰኝ ነው የላክሽልኝ ብዬ ያንን ደረሰኝ በዛ ባስገባችልኝ አይነት አድርጌ ደረሰኝ በዛ አስገባ ማለት ነው። 20 ሺህ ብር ደረሰኝ ነበር ያስገባችልኝ፣ 20 ሺህ ብር ደረሰኝ አስገባ።
እሺ።
እና ያው በዚሁ አንጣ ስላለችኝ በዚሁ ሰው ሳጣ ያው በዛው ባስገባችልኝ እንትን አልኩኝና ያላፊ ብር የሆነ ብር ስለቀረ ማለት በምንዛሬው ሂሳብ የበፊቱና የአሁነኛው ዋጋ አንድ ስላልመጣ ከ20 ሺህ ብር በላይ ሲወጣ ያ የሷ በአሁን ሰዓት ነው የምፈልገውና በዚሁ ካላመጣህ አለችኝ። ያ እንዴት ይታያል?
ጥያቄው ሌላ ማብራሪያ ያስፈልጋል። እስኪ እንደገና ድገመው ወንድም፣ አጠር አድርገህ። 20 ሺህ ብር ተበድረሃት ነበር ወይንስ አበድረሃት?
አዎ፣ 20 ሺህ ብር በኢትዮጵያ ሰጥታኝ ነበረ፣ በኢትዮጵያ ማለት ነው።
አየሽ።
ከዛ 3 ወር ነው ምናምን እንደቆየሁኝ ምንዛሬ ሲጨምር ያው እኔም በዛው ባስገባችልኝ ምክንያት በኢትዮጵያ 20 ሺህ ብር ደረሰኝ ልካልኛለች። በ20 ሺህ ብር አስገባሁላት።
እሺ።
ከዛ ምንዛሬ ስለጨመረ 20 ሺህ ብር አይደለም ዛሬ የሚመጣው 25 ሺህ ብር ነው የሚመጣውና 25 ሺህ ብር ካልሰጠኸኝ አለች።
የኢትዮጵያ ብር ነው ያበደረችህ አይደለ?
አዎ፣ የኢትዮጵያ ብር ነው።
ስለዚህ አሁን ምንዛሬ ጨምሯልና ጨምር እያለችህ ነው።
አዎ፣ ያኔ በዚህ ፊት ስንነጋገር ከጨመረ ትጨምራለህ ካልጨመረ አትጨምርም የሚል ንግግር የለንም ቃል ማለት ነው። ያው በኢትዮጵያ 20 ሺህ ብር ስለሰጠች በኢትዮጵያ 20 ሺህ ብር አድርጌ አስገባሁኝ። ስለዚህ 25 ሺህ ብር ሆኗልና ጭማሬ በዛው በጨመረው ልክ አምጣለችኝ። እላፊው ብር እንዴት ይታያል?
አይሆንም።
የሰው ሀቅ ነው መክፈል አለብኝ ዋላ
አይቻልም። 20 ሺህ ብር የኢትዮጵያ ብር አበድራህ ከሆነ ያንኑ 20 ሺህ ብር ነው የምትመልሰው። ገብቶሻል?
ያንን መልሻለሁኝ።
ጨምሯልና ብለው በአሁኑ ማሰብ አይሆንም፣ አይቻልም።
በቃ ይሄ ነው ያለ ጥያቄ።
አይ እሺ፣
አመሰግናለሁ።
እኔ ደግሞ ትንሽ እንትን ላይ ነው ያለኝ፣ እንደ Bible በ Bible ላይ ያለ ትንሽ ጥያቄ ነው ያለኝ፣ ንጽጽር ላይ ያለ እና ነው ይቻላል ልቀጥል?
እሺ።
እንትን ነው በማቴዎስ ወንጌል ላይ
አይደለም ያላቸው ልጆች አሁን አብረ አሁን የሚለውን ነው እንጂ ወደፊትም አብሬያት ልኖር አይደለም እያለ አይደለም። እንደ እስልምና እንደሚታወቀው لا يجوز الزواج بنية الطلاق، هذه قاعدة الزواج በጋብቻ ላይ ካሉ መርሆች ወይንም ኡሱሎች መካከል ምንድነው? አንደኛው እሱ ፍችን ታሳቢነት አድርጎ ሰው ማግባት አይችልም። ወደፊት እፈታታለሁኝ ብሎ አስቦ ኒካ ማሰር አይቻልም። ሐራም ነው፣ ክልክል ነው። ሁሌ እኖራለሁኝ ብሎ ነይቶ ነው እንትን ይሄን አስቦ ነው የሚገባ። በመካከል ግን መፈታት
ሰላም አለይኩም ሁሱ።
ያ ሌላ ነው። ወአለይኩም ሰላም ወረሕመቱላህ። ያ ሌላ ነው።
ጠይቅ ነው።
እሺ ጥያቄ
ሮማን
ምን አልከኝ?
እኔ ንጽጽር ላይ ነበር።
ሰላም አለይኩም።
እሺ ጥያቄ ምንድን ነው?
መልሶለት ከሆነ እንትን ነው፣ በማቴዎስ ወንጌል ምዕራፍ 5 ቁጥር 43 ነው I think፣ ባልንጀራንም ውደድ ጠላትንም ጥላ እንደተባለ ሰምታችኋል የሚል አለና ባልንጀራን ውደድ የሚለው ብሉይ ኪዳን ላይ እናገኛለን እና ጠላትን ጥላ የሚል እዛ ላይ አላገኘውም እና አለ እንዴ? እንዴት ነው?
የለም።
ከራሱ አንስቶ ነው ኢየሱስ የተናገረው?
አዎ የለም፣ እንደዛ የሚል የለም።
Okay፣ ስለዚህ
አሪፍ ጥያቄ ነው።
ከራሱ አንስቶ ነው፣ ከኪሱ አንስቶ።
እኔ መሲሁ ዒሳ ዓለይሂ ሰላም ከራሱ አንስቶ ብለን አንናገርም፣ ግን መጽሐፉ ላይ እንደተቀመጠው ከሆነ አዎ መጽሐፉ ላይ ኢየሱስ ክርስቶስ እንደዚያ ብሏል ተብሎ የተነገረው የቱ ጋር ነው ያለው? ይሄንን ብላችሁ ጠይቋቸው።
እና ዒሳ ዓለይሂ ሰላም እጅግ በጣም የእውቀት ባለቤት፣ የጥበብ ባለቤት፣ ተውራትን በደንብ አድርጎ የሚያውቅ እንደሆነ በቁርአናችን ላይ ተገልጿል።
ሰላም አለይኩም።
ያ ነው። እሺ፣ ወአለይኩም ሰላም ወረሕመቱላህ።